አቃጠልኩ እኮ ብቻዬን ገብቼ። እሰይ፣ አቃጠልከኝ እኮ። አይሞላም እንደ ይሄ ነገር።
ማዘር ይረጋጉ፣ እየሞላው ነው። አንድ ሰው ነው የቀረኝ።
ወይ ቀልጠፍ ቀልጠፍ ብለህ ጥራ። ምንድን ነው?
አንድ ሰው ነው የቀረኝ። ማዘር ይረጋጉ። ኧረ
ስንት ሰዓት እኮ ሰው ካሰበበት እንኳን
ስቲዳም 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 ሜስኮ ስቲዳም አሮ ስታይደለሽ ነይ ሞልቷል። እናቴ አንድ ሰው ነው የቀረው። ግቢ ግቢ፣ እንሄዳለን። ስቲዳም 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 ሜስኮ አሎ እንሂድ እንሂድ፣ ጋሼ እንሂድ።
መስኮቷን ፈልጓት ነው ማዘር።
አይ ሞቀኝ እኮ ልጄ። ስንት ሰዓት እዚህ ውስጥ እንዴ? እንዴ!
አላየሁትም ነበር በጣም። አዎ ሰላም ነው።
ጉድ እኮ ነው። ምንድን ነው እንደዚህ?
አዎ ሰላም ነው።
ነይ እስቲ ነይ እስቲ ነይ ነይ ልጅ።
አላየሁትም ተቻኩዬ ስለነበረ ደህና ነኝ እግዚአብሔር ሰላም ነው። አዎ
አበባ መስለሻል እንዴ?
አዎ ምን ይደረጋል።
አይ ጉርምስና፣ እናትሽን ቆንጆ ነበረች።
እውነት ነው። ሰላም ነው። ጠፉ እኮ እርሶም ቤት መምጣት አቆሙ።
አለሁ አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነሽ አንቺ?
ደህና ነኝ እግዚአብሔር ይመስገን።
ወዴት ነው?
Class ነበረኝ፣ ሰዓትም ሄደብኝ በጣም እና ዝም ብዬ እንትን እያልኩት ነበረ።
የቤት ኪራይ ሂሳብ እንክፈል። ዝርዝር አይሞላልኝም፣ አይሞላልኝም።
ምን ነው ተቻኮልሽ?
ኧረ ችግር የለውም ማዘር፣ በእውነት
በፍጹም አምጣ፣ እንካ ልጄ እንካ።
ኧረ ችግር
እሺ፣ አይ ሞላ በቃማ።
ከየት ታመጫለሽ? ተማሪ እኮ ነሽ የእኔ እናት። አይ እና እንዴት ነው እስቲ ስለ የሽዬ ንገሪኝ በእናትሽ።
ያው ደህና ነች መቼም።
ያው በፊት በድሩም በቁቡም እንገናኝ ነበር። አሁን ሰፈር ለቀቃችሁ።
አዎ አሁን አዲስ ሰፈር ሲሆን ትንሽ
በጣም በጣም በእናትሽ እንደው እኔና የሽዬ አይ ያላሳለፍነው ነገር የለም። አዎ፣ ትነግርሻለች አይደል መቼም?
አንዴ በጣም ነው የምትነግረኝ።
ይሄ ታክሲ እኮ የማያገናኘው ሰው የለም።
ስቲዳም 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 ስቲዳም
ሰላም በይልኝ። እሺ እሺ።
ስቲዳም ስቲዳም ስቲዳም
እንደው በጣም የሚገርም ነው። እንደው ድሮ
መልስ የላቸውም፣ አልከፈሉም እንጂ።
እዛ ሰፈር እኮ ያልተደረገ ያልተደረገ ነገር የለም። አይ እንዴት አይነት የወጣትነት ጊዜ መሰለሽ ያሳለፍነው። አይ በጣም ነበር ደስ የሚለው።
ማዘር ሂሳብ አልከፈሉም።
ትደርሽበታለሽ። አንቺም ያው እንግዲህ አሁን ከትምህርት በኋላ ያው ትዳር አለ፣ ብዙ ነገር አለ።
አልከፈሉም ሂሳብ ማዘር።
ትደርሽበታለሽ። እሺ። አዎ። አሁን መመረቂያሽ ነው አይደል? አይ በይ እንግዲህ እንዳትረሽኝ አደራ አደራ። አዎ ለምርቃትሽማ ያው ወገቤን ይዤ ታውቂ የለ። አዎ
እርሶንማ እንዴት እረሳለሁ?
አዎ እንዳትረሽኝ የኔ እናት።
ወራጅ አለ ሳይሻገር
ወይ ልትወርጂ ነው? እሺ።
ያዝላቸው ያዝላቸው እዚህ ጋር።
አደራ በይ እንግዲህ ለምርቃትሽ እንዳትረሽ እ? አዎ አዎ፣ እንዳትረሽ።
ጫፍ ወራጅ ጫፍ ወራጅ ደርሳችሁ።
ቻው በይ፣ እሺ የኔ እናት፣ ቻው እናቴ።
ኧረ ስቴዲየም አይዞሽ አይዞሽ አይዞሽ።
ውይ ልጇ፣ ኧረ ረዳት ረዳት፣ እባክህ እባክህ፣ አሁን ካጠገቤ የነበረችን አስቁምልኝማ በእናትህ።
ኧረ ሄዳለች ማዘር።
ውይ ውይ ጉድ ሰራኋት። ይሄኔ ባዶ እጇን ትሆናለች። ተማሪ እኮ ናት። እባክህ እባክህ፣ ወይኔ ወይኔ ወይኔ፣ እባክህ እባክህ ልጄ፣ ኧረ እባክህ ይሄኔ የላት ይሆናል። እባክህ።
እና ምን ላድርግ ማዘር?
አይ የኔ ልጅ ምን አደረኩኝ?
እንደተመለከትነው እንግዲህ ይች ልጅ ይሉኝታ ይዟት የነበረቻትን 200 ብር አስረክባ ወርዳለች።
ይሄ አጋጣሚ ምናልባት እንደዚህ ተመሳሳይ አይነት ገጠመኝ ባያጋጥመን እንኳ በተለያየ አጋጣሚ በይሉኝታ ብዙ ነገሮችን አጥተን እናውቃለን ብዬ አስባለሁ። እንደውም ከኛ ባህል ውስጥ ከሚቆጠር መካከል ይሉኝታ ነው። አንዳንዶች ሙሉ በሙሉ ይሉኝታ ጎጂ ነው ይላሉ። አንዳንዶች ደግሞ በተወሰነ መጠን የሚሉም አሉ። እንደኔ እንደ ባለሙያ ይሉኝታ አንዳንዴ በተወሰነች መጠን ለሰዎች ማድረጉ መልካም ቢሆንም ግን ሲበዛ ደግሞ ጉዳቱ ያመዝናል ብዬ አስባለሁ። ለመሆኑ ይሉኝታ ምንድን ነው ብለን ብንጀምር ይሉኝታ ፍላጎቶቻችንን ወይም ፍቃዳችንን ለሌላው ሰው ብለን ሰውተን የሌላውን ፍቃድ ወይም ፍላጎት ማስፈጸም ወይም ማድረግ እንደማለት ነው። እንግዲህ ሰዎች ይሉኝታ ለምን ያጠቃቸዋል? በተለይ ደግሞ አንዳንዶች ከሌሎች ሰዎች በተለየ በጣም ይሉኝታ አለባቸው። ሰው ምን ይለኛል ይላሉ። መነሻው ምንድን ነው ካልን ስነ ልቦናው የተለያየ ምክንያት ነው የሚያነሳው። የመጀመሪያ የይሉኝታ መነሻ ተደርጎ ከሚታሰቡ ምክንያቶች መካከል አስተዳደግ ነው። እንግዲህ በአስተዳደግ ቤተሰብ ሰውን ማስደሰት መልካም እንደሆነ፣ ለሰው እሺ ማለት ታዛዥነት፣ ደግነት እንደሆነ እየነገረን እናድግና ከፍ ካልን በኋላ እምቢ ማለት የሚከብደን ሰዎች እንኖራለን። ስለዚህ አንዱ መነሻው ከአስተዳደግ የሚመዘዝ ነው ማለት ነው። ሁለተኛው ደግሞ እምቢ ማለት እንደ ጥፋት፣ እምቢ ማለት እንደ ራስ ወዳድነትም ብዙዎች ይቆጥራሉ። እና ይሄ አመለካከት እኛ ጋር ምን አይነት ነገር ያመጣል? አይ እምቢ ብል እኮ ከክፋት ይቆጠርብኛል፣ እምቢ ብል እኮ መጥፎ ነው፣ እምቢ ብል እጠላለሁ የሚል ነገር ይመጣና እምቢ ማለትን እንደ ክፋት ቆጥረን በቃ እያንዳንዱ የተጠየቅነውን ነገር እሺ ማለት እንጀምራለን ማለት ነው። እንግዲህ ይታያችሁ ኃላፊነት ይኖረናል፣ መስራት ያለብን ነገር ይኖረናል፣ ከቤተሰብ ከስራ እንዲሁም የተለያዩ ጉዳዮች ኖረውን እምቢ ላለ ማለት ብለን የእኛን ሰውተን የሌሎችን እናደርጋለን ማለት ነው። ወደ ሶስተኛው ስንመጣ ደግሞ ለራሳችን የምንሰጠው አነስ ያለ ግምት ነው። ሰው ለራሱ የሚሰጠው ዋጋ ያነሰ ከሆነ በጣም በሰዎች የመወደድና ሰዎች እንዲቀበሉት የመፈለግ ነገር ይኖራል። ምን ማለት ነው? እኔ በቂ አይደለሁም ብሎ የሚያስብ ሰው በቂነቱን የሚመዝነው በሰዎች ጭብጨባ ወይም በሰዎች እሱ እኮ ደግ ሰው ነው፣ እሱ እኮ በቃ እሱ ተጠይቆ እምቢ የሚለው ነገር የለም በሚለው ራሱን መመዘን ከጀመረ ሲበዛ ይሉኝታ የሚያጠቃው ሰው ይሆናል ማለት ነው። ስለዚህ አንደኛውም ለራሳችን የምንሰጠው ግምት የወረደ ሲሆን ነው። ከዚህ ጋር በተያያዘ ሌላኛው ደግሞ ምክንያት ምንድነው? በጣም በሰው የመወደድ ፍላጎት፣ በሰዎች የመወደድን ብቻ ሳይሆን ሰዎች እንዲቀበሉን የመፈለግ፣ ይሄም ቅድም ካነሳሁት ሀሳብ ጋር ይያያዛል። አንዳንዴ ለራሳችን የምንሰጠው ግምት የወረደ ሲሆን፣ በቂ ፍቅር ለራሳችን በቂ ትኩረት የማንሰጠው ከሆነ ፍላጎቶቻችን ወዴት ያመዝናሉ? ሰዎች እንዲቀበሉን፣ ሰዎች እንዲወዱን እና እንዲወዱን ደግሞ ያለን አማራጭ ብለን የምናስበው ምንድን ነው? በቃ ፍላጎቶቻችንም ባይሆኑ እሺ የማለት፣ ሰዎችን ለማስደሰት መጣር መልካም ነው የመባል ፍላጎት በጣም ያመዝናል ማለት ነው። ስለዚህ ሌላኛው ምክንያት ይሄ ነው። እንደውም አንዳንዴ ይሄ people pleasing ወይም ሰዎችን የማስደሰት ባህሪ ጉዳቱ እስከምን ያመዝናል? አሁን ቀጣይ እንመለከተዋለን። ከቤተሰብ ኃላፊነት ወደኋላ የመቅረት፣ ከስራ በጣም effective እንዳንሆን ወይም ውጤታማ እንዳንሆን የማድረግም ነገር ይኖራል። እንደ አጠቃላይ ግን የተለያዩ መነሻዎች ቢኖሩም እኔ የምመለከተው ነገር ምንድን ነው? መጀመሪያ አንድ ሰው መስማት ያለበት ሕሊናውን ነው። So መነሻዎቹ የተወሰኑ እነኚህ ናቸው። ወደ ተጽዕኖ ስንመጣ ደግሞ እንግዲህ በአንድም ሆነ በሌላ መልክ ኢትዮጵያውያን ሆነን ይሉኝታ ሳይዘን ማለት የቀረን አለን ብዬ አላስብም። አንዳንዱ እንዳልኩት ከሌላው የባሰ በጣም ያመዘነ ይሉኝታ ይኖረው እንጂ ሁላችንም ይሉኝታ የተወሰነች መጠን ይይዘናል። ግን አሁን ችግሩ ምንድን ነው? በጣም ሲበዛ ህይወታችን ላይ በጣም አዳጋች እንዲሆን፣ በተለያየ ማህበራዊ ግንኙነታችን፣ ትዳር ላይ፣ ጓደኝነት ላይ፣ ስራ ላይ ተጽዕኖ እንዲኖረው ነው የሚያደርገው የይሉኝታ መብዛት። ስለዚህ ምንድነው፣ ራሳችን ላይ እንስራ፣ ጊዜ እንስጥ ለራሳችን፣ ራሳችንን በተገቢው መጠን እናክብር፣ እንውደድ።
ለራሳችን ጥሩ ግምት ካለን ሰዎች አደነቁን፣ ሰዎች ወደዱን፣ ገፉን አይደለም ትልቁ ነገር። ከዛ ባለፈ ደግሞ ከሰዎች ጋር ጤናማ አይነት ግንኙነት ይኑረን። ግንኙነታችን ደግሞ ወሰን እናብጅለት። ወሰን ከሌለው ዋጋ ሊያስከፍለን ይችላል። በራስ መተማመናችን ላይ እንስራ። የተለያዩ መጽሐፍትን፣ ፕሮግራሞችን መከታተል መልካም ነው። ኃላፊነታችን ደግሞ basically መሰመር ያለበት ነገር መጀመሪያ ለራሳችን፣ ለቤተሰባችን፣ አጠገባችን ላሉት ነው። ከዛ በኋላ ነው የሚቀጥለው እንጂ ራስን ጎድቶ ቤተሰብን ጎድቶ ለሌላው ማድረግ ብዙ ዋጋ ሊያስከፍለን ይችላል።